ብሩክ እሺ በእናትህ እሺ ተነስ። እሺ ምን ላድርግ? ቆይ እሺ ተነስ፣ እሄዳለሁ። እሺ ተነስ። እንዴ እየሄድክኝ ያለው?
ቶሎ በል ብሩኬ፣ ቶሎ በል። አሁን ነው ትኬት ምቆርጠው አለ እኮ። ቶሎ በል ቁረጥ። ምናልባት እንኳ ቃሉ ሊያጥፍ ይችላል። እንግዲህ ቤተሰብ አብርሃም ወደ ኢትዮጵያ ለመመለስ ቃል ገብቷል ማለት ነው። እንዳያችሁት ብሩኬ ተንበርክኮ ተንበርክኮ ይቅርታ ጠይቆታል ማለት ነው። ለነገሩ እኔ አቶ ቴቴ ብሩኬ ማለት ነው አይደለም በጉልበቱ ተንበርክኮ እንዳርጋ በጣሶ ባናቱ ተታክሎ ራሱ ቢለምነው እንኳን እሰይ ነው የምለው ማለት ነው። ምክንያቱም ከሀገር እንዲወጣ መንስኤ የሆነው እሱ ስለሆነ ማለት ነው። ይሁን አሁን እሱን አናስታውሰውም። እንግዲህ አብርሃም ወደ ኢትዮጵያ ሊመለስ ነው። እንኳን ደስ አላችሁ ቤተሰብ ማለት ነው። እኔ እውነቴን ነው የምላችሁ እሱ ብቻ ወደ ኢትዮጵያ ተገብቶ ከሩታ ጋር ተገናኝቶ ሰላም ፍቅር አውርዶ ብቻ አንድ ላይ ማየት ነው እኔ የናፈቀኝ ማለት ነው። ውድ ተመልካቾቼ እንግዲህ ዘፈኑን ከሰማችሁት እኔ ያላንቺ አይሆንልኝም፣ መጥፎ ደጉ ከአንቺ ጋር ይሻለኛል ብሎ እየዘፈነላት ነበር ማለት ነው። ለማንኛውም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሌላኛው ደስታ የኔ ደስታ ነው፣ የኔ ደስታ ማለት ነው። ምንድን ነው ቀለምዬ አትሉኝም? 20,000 subscribe ገባሁ። ቀለምዬ እንኳን ደስ አለሽ በሉኝ። በዚህም ላይ በደንብ ላመሰግናችሁ እፈልጋለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ፣ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ 20,000 አልገባውም፣ 20,000 አስገቡኝ ብሎ መጨቃጨቅ ቀረ። ቤተሰብ እንኳን ደስ አለሽ ቀለምዬ በሉኝ። የእውነት ዛሬ እጅግ በጣም ደስ ብሎኛል። በጣም ነው የማመሰግናችሁ እናንተን ማለት ነው። አላህ ያክብርልኝ፣ ክበሩልኝ። ብዙዎቻችሁ ቀለምዬ መቼ ነው 20,000 የምትገቢው? የአንቺ 20,000 መግባት እኮ ናፈቀን እያላችሁ አልሐምዱሊላ ዛሬ 20,000 K ገባሁኝ ማለት ነው። እንዶ አታሷሹኝ፣ 20,000 ሳይሆን እኔ እንጃ 400,000 subscribe የገባሁ ነው ዛሬ መሰለኝ ማለት ነው። ምክንያቱም የ5 ዓመት ከምናምን ልፋቴ ስለሆነ ማለት ነው። ይሄ ደግሞ እውነቴን ነው የምላችሁ የኔ ውጤት አይደለም፣ የእናንተ የደጋጎቹ መልካም ልብ ያላችሁ ተመልካቾቼ የእናንተ ነው ይሄ ውጤት ማለት ነው። እንግዲህ 20,000 ተመልካች አፍርቻለሁ ማለት ነው። እንኳን ደስ አላችሁ፣ እንኳን ደስ አለኝ ለእኔ ማለት ነው። እና የእውነት ከልቤ ነው የማመሰግነው። ክበሩልኝ ብያለሁ። እንግዲህ ጉዞ ወደፊት ነው፣ ጉዞ ወደፊት ወደ 30,000 ይደረደራለሁ ማለት ነው። እናም ውዶችዬ ዋና ወደ መጣሁበት ስገባ እንግዲህ አብርሃም ዛሬ ከች ብሏል በራሱ ቤት ማለት ነው። በመጀመሪያ እንኳን ደህና መጣ። ቪዲዮ ከለቀቅ 3 ቀን ነው 4 ቀን ሆኖ ነበር ማለት ነው። ዛሬ ብሩኬ እንግዲህ ጋሽዬ ደውለው እያለቀሱብኝ ነው፣ አብዬም እያለቀሱብኝ ነው፣ ሩታም ያለችበት ሁኔታ በዚህ ሁኔታ ነው፣ ልትወልድ ትንሽ ቀን ነው የቀራት። ስለዚህ ቤተሰብ ለምን እያለኝ ስለሆነ አብርሃም ወደ ኢትዮጵያ እንዲመለስ አስገድደዋለሁ ብሎ እንግዲህ በጠየቀው መሰረት እቴቴ ብሩኬ እውነቴን ነው የምልህ ዛሬ ታሪክ ሰርተሃል። አዎ ታሪክ ሰርተሃል። ከዚህ በኋላ እንታረቃለን። እውነቴን ነው። አብርሃም ወደ ኢትዮጵያ መልሰ ከሩታዬ ጋር ካስታረቅካቸው፣ እንዳለያያቸው ካስታረቅካቸው እንታረቃለን። እኔ ራሱ ይቅርታ ጠይቃቸዋለሁ። ምንም ማድረግ አይቻልም። ወላ እቴቴ ብሩኬ ወላ አብርሃም ማለት ነው። ይቅርታ ጠይቃችኋለሁ። እኔ ወደ ራሳችሁ እንድትመለሱ ብቻ ነው የምፈልገው ማለት ነው። ምንም ከእናንተ ጥላቻ ለየት ያለኝ ጥላቻ የለብኝም ማለት ነው። እናም እንግዲህ ብሩኬ ተንበርክኮ በጉልበቱ ተንበርክኮ እባክህ ወደ ኢትዮጵያ እንመለስ ብሎት እንግዲህ በስንት መከራና በስንት ስቃይ ያገኘሁት ስራዬ እንዲበላሽብኝ አልፈልግም። በስንት መከራ ነው ይሄ ስራ ያገኘሁት። ስለዚህ ከፈለግ ካንተ ግባ እያለው ነበረ። እኛ አንፈልግም። እኛ ብሩኬን አይደለም በህግ አምላክ አቶ ያልቅበት አቶ አሸብርዬ ማለት ነው። አሁን ከአቶ አሸብር ከአቶ ያልቅበት ወደ አብርሃም ልሸጋግር ትንሽ ነው የደረስኩት የቀረኝ ማለት ነው። አንተ ወደ ኢትዮጵያ ገብተህ ከሚስት ጋር ሰላም አውርደህ ጥሩ የሆነ ፍቅርን ስታሳልፍ እኔ ወደ አብርሃም ነው የምመለሰው ማለት ነው። ምንም ማድረግ አይቻልም። ነገር ግን ያ ሳታረግ እኔ ካልቅበት አልወጣም ብያለሁ ማለት ነው። እናም ይሄ ሁሉ በስንት መከራ አስተካክዬ ወደ ኢትዮጵያ አልመለስም፣ ቶሎ ብዬ መመለስ አልችልም ብሎታል። እንግዲህ የ5 ቀን ትኬት ነበር ያለው ብሩኬ። በስንት ልፋት በስንት ድካም አብርሃም ወደ ኢትዮጵያ እንደሚመለስ ቃል ገብቶለታል ማለት ነው። በቃ እገባለሁ፣ እንደውም ያው ሰሞኑ በዓል ስለሆነ ትኬት ስለማይገኝ ቶሎ ብለህ ትኬት ቁረጥ አለው ማለት ነው አብርሃም። አያችሁ፣ እኛ እኮ ለነገሩ እኮ ብለናል። እኔ ተናግሬያለሁ እኮ ለአዲስ ዓመት አዲስ ነገር አለ፣ አብርሃም ወደ ኢትዮጵያ ይመለሳል ብያችሁ ነበረ ማለት ነው። ይመለሳል። አዲስ ዓመት ከሩታና ከነጋሽዬ ጋር ፏ ብሎ ነው የሚውለው ብያችሁ ነበረ። ይኸው ባልኩት መሰረት ያው ወደ ኢትዮጵያ ሊመለስ ነው ማለት ነው። አብርሃም እውነቴን ነው የምልህ፣ welcome this ኢትዮጵያ እንልሃለን ነገ ማለት ነው። Welcome እንላለን ማለት ነው። ያው እውነቴን ነው የምልህ እኛው ስንሸኝህ በደስታ ስላሸኘንስ እንደ ወደ ኢትዮጵያ ስትመጣ እውነቴን ነው የምልህ በደስታ ነው የምንቀበልህ ማለት ነው። እውነት በደስታ ማለት ነው። ያ ሁሉ ያንዘራጣ ነው እንደ የሰደብንህን ጭምር ይቅርታ ጠይቀን ወደ ኢትዮጵያ ስትመጣ welcome ነው የምንልህ ማለት ነው። እውነት በቃ ናና ሚስትህን ተንከባከብ። እውነቴን ነው የምልህ አሁን ደስ የሚል ጊዜ ታሳልፍ። በቃ ልጅቷ አጨናነቃችኋ 9 ወር በሙሉ ማለት ነው። እንደተናገራችሁትም አሁን ትንሽ ጊዜ ስለሆነ የቀራት እስኪ ባላት ጊዜ እንኳ ደስተኛ አድርጋት ባላት ጊዜ ማለት ነው። እና ብሩኬ እናመሰግናለን። ዛሬ ታሪክ ሰርታል። በቃ አሁን ከዚህ በኋላ እኔ እናንተ ልንታረቅ ነው። ከቴቴ ወጥቼ ወደ ትክክለኛ ወደ ማንነት ወደ ብሩኬ ልጠራ ትንሽ ነው የቀረኝ ማለት ነው። እና ጎትተህ እንደምንም ብለህ ብቻ ጎትተህ አምጣልን። ከቤተሰቦቹ ከሚስቱ ከባለቤቱ ጋር ቀላቅልልን ቀላቅልልን ማለት ነው። ቤተሰብ በተለይ የግሬስ family ዎች እንኳን ደስ አላችሁ የኔ ውዶች ማለት ነው። ያው ወደ ኢትዮጵያ መጥቶ ከሩታዬ ጋር ደስተኛ ህይወትን እንዲያሳልፍ ስለምትፈልጉ የብዙዎቻችሁ ጉጉት ስለሆነ ማለት ነው። እናም አብርሃም ወደ ኢትዮጵያ ነገ ወይም ከነገ ወዲያ ከች ይላል ማለት ነው። እንኳን ደስ አላችሁ። እውነቴን ነው። የኛ ይሄ ሁሉ እኮ የኛ ጥረት ነው። ደግሞ እኮ በጣም እንትን የሚለው ነገር ማለት ነው ስለ ሩታ ሲነሳ ስለ ልጁ በቃ አታሳዝነህ ወይ ምናምን ሲባል እባክህ ስለዚህ ጉዳይ አታንሳብኝ ይለዋል ማለት ነው። በቃ እንደዚህ ከምትጨናነቅ እውነቴን ነው የምልህ ግባ በቃ። ብሩኬ ደግሞ ትክክል ነው የተናገረው ማለት ነው። እናት አባት ደስተኛ ሆኖ ሚስት ደስተኛ ሆና ሳትሸኝ ስራም ራሱ የተስተካከለ አይሆንም ብሏል ማለት ነው። እውነት ነው። በመጀመሪያ ቤተሰቦችህን ነው ደስተኛ አድርገህ ወደምትፈልግበት ሀገር መሄድ ያለብህ ማለት ነው። በእነሱ ማለት ምርቃት ተቀብለህ እናት አባት ሲመርቅ ነው ደስ የሚለው ማለት ነው። ሚስት ደግሞ ደስተኛ ሆና ስትሸኝ ሁሉ ነገር ደስተኛ ሆነ ነው የምትሰራው ማለት ነው። አሁን የወጣህበት መንገድ አንተ ጥሩ ስላልሆነ ማለት በስነ ስርዓት ወደ ኢትዮጵያ ተመልሰ የምትመለስም ነገር ከሆነ ተመልሰ ወደዛ የምትመለስ ነገር ከሆነ በጋሽዬ ምርቃት ወስደ በእናት ይቅርታ ምንድነው ምርቃት ወስደ ሚስትህን ደስተኛ አድርገ ወደዛ ስትመለስ በቃ ስራህን በሙሉ የቀለለ ነው የሚሆነው ማለት ነው። አብርሽዬ ወንድማችን ማለት አብርሃም አልኩኝ አልቅበት ማለት ነው። እና ወደ ኢትዮጵያ ተመለስ። በቃ እኛ አሁን ነገ አይ ለካ ኢትዮጵያ አይደለሁም አበባ ይዤው ልቀበለው ነበር። ለካ ኢትዮጵያ አይደለሁም። ቤተሰብ በቃ ኢትዮጵያ ያላችሁ አበባ ይዛችሁ ተቀበሉት። ነገ ወደ ኢትዮጵያ ሊመጣ ነው ማለት ነው። እናም ቤተሰብ እውነት እኔ በጣም ደስ ብሎኛል ማለት ነው። በቃ ሩታዬ ከዛ ጭንቀት እንድትወጣ ስለምፈልግ ማለት ነው። እኔ ደስተኛ ሆና በቃ ማየት እፈልጋለሁ። እውነት ቤተሰብ እኔ ደስተኛ ሆና እንዳያት ነው የምፈልገው። በቃ በአሁኑ ሰዓት በጣም ከስታለች፣ በቃ ከሰውነት ተራወታለች ማለት ነው። እንደተናገረችውም እኔ የሰውነት ለውጥ የለኝም፣ በቃ እርጉዝ ማልመስላችሁ እንደዛ ነው ምናምን። እሷ እያሳለፈች ያለችው እናቴ 25 ደቂቃ እና 30 ደቂቃ እዚህም ቤት እዛም ቤት እያቆሟት ማለት ነው። እንዴት ነው ሰውነቷ ሊፏፏ ወይም ሊወፍር የሚችለው ማለት ነው? በዛ ላይ በጭቅጭቅ በንዝንዝ እያስለቀሷት። ስለዚህ ይቺን እንኳ ያላት ጊዜ 3 ሳምንትም ይሁን አንድ ወርም ይሁን እውነቴን ነው የምላችሁ፣ እስኪ ተፋቷትና አብርሃም በስነ ስርዓት እስኪ ወደ ኢትዮጵያ ገብተህ ከእሷ ጋር ሰላም አውርደ ተንከባከባት፣ እስኪ ተንከባከባት። የመጀመሪያ ልጅ ማለት እኮ እውነቴን ነው የምላችሁ በጉጉት ነው የምትጠብቁት ማለት እንዲህ በጭቅጭቅ ሳይሆን በጉጉት እና እስኪ የመጀመሪያ ልጅህን በጉጉት ባለህን ጊዜ ተጠቀምበትና በጉጉት ጠብቀው ነው የምለው። እንደው ሰላም አውርዳችሁ ታርቃችሁ እንደማያችሁ ምንም ጥርጥር የለኝም ማለት ነው። ቤተሰብ እውነቴን ነው የምላችሁ ነገ ወደ ኢትዮጵያ ከገባ ከሩታ ጋር ነው ቀጣይ ቪዲዮ የሚለቀቅልን። ቀጣይ ከሩታ ጋር እንዲሁ ማሪቆስም ወደዛ ሳይሄድ ሩታም ወደ ቡታጀራ ሳትሄድ ሊደርስ ነው ማለት ነው። አብርሃም ሊደርስ ነው እንግዲህ በሰላም ወደ ኢትዮጵያ ወደ እናት ሀገር በሰላም ይጨምርህ። እውነቴን ነው ምልህ፣ እውነቴን ነው የምልህ በሰላም ተመለስ። እንግዲህ ልመርቀው ነበር ግን ምርቃት ደግሞ ስለማትችል ስለማልችል እንጂ ምን አንተ ስለማትችል እንዴ እኔ ነኝ እንጂ የማልችለው ማለት ነው። ቤተሰብ ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም አዳር bye።